ሰላም ሰላም ተማሪዎች፣ ባለፈው የቪዲዮ tutorial ኣችን ሁለት ቁጥሮችን ሊደምር የሚችል አልጎሪዝም እንዴት እንደምንጽፍ አይተናል። ዛሬ ከሱ በመቀጠል ከሁለት ቁጥሮች ውስጥ ትልቁ ቁጥር የትኛው እንደሆነ የሚያሳይ አልጎሪዝም ለመጻፍ እንሞክራለን። ባለፈው ትምህርታችን እንደነገርኳችሁ አንድ አልጎሪዝም ከመጻፋችን በፊት ስለ problem ኡ ወይም የተጠየቅነውን ጥያቄ በአግባቡ መረዳት ይኖርብናል። Problem ኡን በሚገባ የተረዳን ከሆነ አልጎሪዝሙን በቀላሉ መስራት ወይንም መጻፍ እንችላለን። ከዚህ ጥያቄ እንደምንረዳው አንደኛ ለማወዳደር ሁለት ቁጥሮች እንደሚያስፈልጉን፣ ሁለተኛ እነዚህን ሁለት ቁጥሮችን ማወዳደር እንዳለብን፣ ሶስተኛ ከሁለቱ ቁጥሮች ትልቁ የሆነውን ቁጥር ለማስቀመጥ ሌላ variable እንደሚያስፈልገን፣ አራተኛ ቁጥሮችን ካወዳደርን በኋላ ትልቁ የሆነውን ቁጥር print ማድረግ እንዳለብን እንረዳለን። ስለዚህ አልጎሪዝማችን የሚሆነው step 1 start እንላለን። ይህ start የሚለው step ሁሌም አልጎሪዝምን ስንጽፍ አልጎሪዝም መጀመራችንን ለማሳየት የምንጠቀመው step ነው። ከዛ በመቀጠል ለማወዳደር ሁለት ቁጥሮች ስለሚያስፈልጉን እነዚህን ቁጥሮችን ማንበብ ወይም መቀበል ይኖርብናል። ስለዚህ step 2 read two numbers n1 and n2 እንላለን። እነዚህን ሁለት n1 እና n2 የተባሉ ቁጥሮችን ከተቀበልን በኋላ ቀጣይ ስራችን የሚሆነው እነዚህን ሁለት ቁጥሮችን ማወዳደር ይሆናል። ስለዚህ step 3 if n1 greater than n2 ምን ማለት ነው? If ብለን ስንል ቢሆን ማለት ነው። ስለዚህ if n1 greater than n2 ስንል n1 ከ n2 የሚበልጥ ከሆነ ትልቁ ቁጥር ሊሆን የሚችለው ማን ነው? n1 ይሆናል። ስለዚህ ትልቁን ቁጥር ለማስቀመጥ አንድ variable ወይንም አንድ location ማዘጋጀት ስላለብን big is equals to n1 እንላለን። n1 ከ n2 የማይበልጥ ከሆነ ወይንም n2 ከ n1 የሚበልጥ ከሆነ ትልቁ ቁጥር ሊሆን የሚችለው n2 ይሆናል ማለት ነው። ስለዚህ n1 ከ n2 ማይበልጥ ከሆነ ትልቁ ቁጥር ሊሆን የሚችለው n2 ነው። ምን ብለን እንጽፋለን? Else big is equals to n2 እንላለን። እነዚህን ሁለት ቁጥሮችን አወዳድረን ትልቁን ቁጥር የትኛው እንደሆነ ከለየን በኋላ ትልቁን ቁጥር ሊይዝልን የሚችል variable በማዘጋጀት ማስቀመጥ ይኖርብናል። እዚህ ጋር እንደምትመለከቱት ትልቁን ቁጥር ለማስቀመጥ የተጠቀምነው variable big የሚል ነው። Step 3 ን በዚህ መልኩ ከጨረስን በኋላ step 4 ላይ የምንሰራው ስራ ይህን ትልቁን ቁጥር print ማድረግ ይሆናል። ስለዚህ step 4 print big እንላለን። በመጨረሻም አልጎሪዝማችን ማለቁን ለመግለጽ step 5 stop ብለን እናቆማለን። እዚህ ጋር እንደምትመለከቱት ከሁለት ቁጥሮች ትልቁ ቁጥር ሊያሳይ የሚችል አልጎሪዝም በአምስት step ሰርተናል። ስለዚህ አልጎሪዝምን በእንደዚህ መልኩ የምንሰራ ነው የሚሆነው። በቀጣይ በሚኖረን ቪዲዮ ሌሎች problem ኦችን በመጠቀም አልጎሪዝም ለመጻፍ እንሞክራለን። የዛሬው ትምህርታችን ይህንን ይመስላል። መልካም ጊዜ።